ሰላም፣ ህይወቴን ጀምረናል። የዛሬው የህይወቴ ፕሮግራማችን ትላንትና በተከበረው በእናቶች ቀን ላይ የሚያተኩር ይሆናል። በእናቶችና በተያያዥ ጉዳዮች ላይ ልዩ ትኩረት አድርገን የምንቆይ ይሆናል። ትላንት የእናቶች ቀን ተከብሯል።
አዎ፣ በዓለም ዙሪያ የእናቶችን ቀን አክብረዋል። በተለይ በምዕራብ ዓለም ያሉ ሰዎች እናቶችን የሚያከብሩባቸው ቀኖች አሉ። በእርግጥ እኛም ሀገር የተለመደ ባይሆንም አንዳንድ ቦታዎች ላይ እናቶችን የሚያስቡባቸው ቀኖች አሉ። በተለይ ደግሞ ስለዚህ ጉዳይ ሳነብ በጉራጌ ማህበረሰብ ጊቻሞ የሚባል ባህል እንዳለ ለማንበብ ችያለሁ እና በዛን ቀን እናቶች ቁጭ ብለው ለእናቶች ስጦታ ይሰጣል፣ እናቶች ይመሰገናሉ፣ ላደረጓቸው ነገሮች ሁሉ ልጆች ያመሰግናሉ ማለት ነው።
የራሳቸው የሆነ ልዩ ጭፈራም አላቸው።
አላቸው። እናቶች ብቻ ተሰብስበው የሚጨፍሩት ጭፈራም አላቸው። እነሱ ነገሮች ቢጎለብቱ ቢዳብሩ፣ እኛም ደግሞ እናቶቻችንን እንደው በወር አንዳንድ ጊዜ የምናመሰግንበት፣ አውጥተን የምንጋብዝበት፣ ስጦታ የምንሰጥበት ቀን ቢኖር ተገቢ ነው ብዬ አስባለሁ።
አዎ፣ አንቺ ደግሞ more of እናትም ስለሆንሽ እንትን ትያለሽ። ለማንኛውም እስኪ ለተመልካቾቻችን የባለፈው ሳምንት የህይወት የዘልማድ ጥያቄ መልሶች ምን ይመስላሉ የሚለውን እኔና ወደ ዛሬው ፕሮግራማችን እናልፋለን።
ባለፈው ሳምንት ስለ ኩላሊት እጥበት ስንወያይ ነበረ። እዛ ላይ የ dialysis የሕክምና ሂደት አስፈሪ ነው ወይ የሞት ፍርድ ነው ወይ ብለን ጠይቀናችሁ ነበር እና መልሳችን እንደዛ አይደለም የሚል ነው። ምክንያቱም dialysis ማለት ኩላሊት ተግባሩ በሚስተጓጎሉበት ጊዜ በኩላሊት ውስጥ የተጠራቀሙትን ንጹህ ያልሆኑ ንጥረ ነገሮች በማሽን በኩል ደሙን አውጥቶ ከዛ እንደገና መልሶ ንጹህ የሆነውን ደም የማስገባት የማጣራት ሂደት ነው ማለት ነው። ስለዚህ ይሄ ለህይወት የሚጠቅም ነገር ነው። ሰው አንድ ሰው dialysis ማድረግ አለበት ከተባለ እንደዚህ አይነት የህክምና ሂደት ነው ብሎ ቀለል አድርጎ ማየት የሚያም ነገር የለውም።
ምንም የሚያም ነገር የለውም።
መርፌ፣ ቀላል መርፌ፣ ሁለት መርፌዎች ይሰካሉ።
ልክ እንደ ግሉኮስ እንደሚወሰደው እንደዛ ይደረግና ደሙ ወጥቶ ተጣርቶ ተመልሶ ይገባል ማለት ነው። ስለዚህ ምንም የሚያምም የሚያስቸግር የሚያስፈራም ነገር የለውም ነው መልሱ የሚሆነው። እንግዲህ ተመልካቾቻችን የዛሬውን በእናትነትና በእናትነት ዙሪያ ያሉትን ፕሮግራሞቻችንን ተከታተሉ። እሺ እንግዲህ ተመልካቾቻችን ቅድም በመግቢያችን ላይ እንደነገርናችሁ ዛሬ የእናቶች ቀንን በማስመልከት በእናቶች ዙሪያ ሙሉ ትኩረቱን ያደረገ ፕሮግራም ይኖረናል። አሁን እስቲ ከምስራቅ ጋርና ከአንድ እንግዳዬ ጋር የምናደርገው በእናቶች ዙሪያ የምናደርገው ውይይት ይኖራል። እስቲ በቅድሚያ እንግዳችን ራስሽን አስተዋውቂን።
ሊያ አለማየሁ እባላለሁ። የኖብል ካፕ executive assistant ነኝ።
እሺ፣ ኖብል ካፕ እንዳለ ሆኖ እናት ነሽ ብዬ አስባለሁ። መቼ ነው ለመጀመሪያ ጊዜ እናት የሆንሽው?
የዛሬ 8 ዓመት።
8 ዓመት።
8 ዓመት።
ምስራቅስ?
የዛሬ 10 ዓመት።
እናት የሆንሽው? ባልሳሳት መንታ ነው።
መንታ ናቸው።
እሺ፣ እስቲ አሁን በእናትነት ዙሪያ ብዙ ነገሮች ይነሳሉ ከዚህ በፊት እና የእናቶች ቀን ምናምን ምናምን ይባላል። ለእናቶች አንድ ቀን ብቻ እንዴት ይሰጣል የሚባል ነገር አለ። እስቲ ያን ሁላ ነገር እንተወና የመጀመሪያዋ የእናትነት ቅጽበት ምን ትመስላለች? እስቲ ገና ልክ እንደወለድሽ እናት እንደሆንሽ ለመጀመሪያ ጊዜ ምንድን ነው የተሰማሽ?
ምትሃታዊ ነገር አለው እናትነት ሲጀምር። ገና ልጅ ሲወለድ ማልቀስ አለበት፣ ድምፁን መስማት አለብህ። የኔ ልጅ መጀመሪያ ስላላለቀሰ በጣም ደንግጬ ነበረ እና
ለምን ያክል?
ልክ እንደተወለደ ማልቀስ አለበት አይደል? አንድ ልጅ ግን አላለቀሰም፣ ዝም ነው ያለው። Pain የነበረውን situation በሙሉ ረሳሁት።
ምን ተሰማሽ?
ቁጭ አልኩ፣ ቁጭ አልኩ። የወለድኩ የነበረበት table ላይ ቁጭ አልኩ። እንግዲህ ነርሶቹ እንደነገሩኝ ከሆነ ቁጭ አልኩ። ከዛ ለምንድን ነው ያላለቀሰው? ጮኩ፣ ተናገርኩ ብዙ ነገር። ከዛ በኋላ መደረግ ያለበትን ነገር ፓምፕ መደረግ ነበረበት ፍሳሽ ስለነበረው እሱ ከወጣለት በኋላ ወዲያው ማልቀስ ሲጀምር የዛኔ አልኩ፣ ተነፈስኩ። የዛኔ ነው የመጀመሪያ እናትነትን ስሜት የማውቀው። ከኔ በላይ ከኔ pain በላይ የተሰማኝ ልጄ ጤነኛ አልነበረም ወይ የሚለውን ነገር ነበረ። ስለዚህ ከዛች moment ይጀምራል እናትነት።
እሺ፣ ምስራቅስ?
የኔ ትንሽ ለየት ይል ነበረ። ለምንድነው እንደዛ ያልኩ? መንታ ስለነበረ ደሜም ትንሽ ከፍ ብሎ ስለነበረ የወጡት 7 ወር አካባቢ ላይ ነው እና በዛ ጊዜ በግዴታ ቀዶ ጥገና ማድረግ ነበረብኝ እና ብሎኝ ነበረ። እዛ ቀዶ ጥገና ያደረኩበት ቦታ ማሞቂያ ውስጥ ይገባሉ ብሎኝ ነበር። ማሞቂያ ውስጥ የለም እዛ። ስለዚህ ልጆቹ እንደወጡ አላየኋቸውም። ሌላ ቦታ በአምቡላንስ ተወስደው ወደ ማሞቂያ ክፍል ገብተው ነበር እና አስብ የነበረው ነገር okay ልጆች ወልጃለሁ ማለት ነው። ልጆቹ ምን ይመስሉ ይሆን? ምን አይነት ነገር ይሆን? እያለቀሱ ይሆን? እየጠቡ ይሆን? ምን እያደረጉ ይሆን የሚለው ነገር ነበር እና በጣም እኔ ላይ ገረመኝ ነገር ምንድን ነው፣ እኔ ልጅ ማጥባት የምችል አይመስለኝም ነበር በፊት ማለት ነው። ግን በኋላ ከሰውነቱ ወተት መውጣት ሲጀምር ምን ሲል ለካስ እናት መሆን ማለት ይሄ ነው፣ ማጥባት እችላለሁ ማለት ከኔ የሆነ ነገር ለነዛ ልጆች መስጠት እችላለሁ የሚለው ነገር በጣም እየገረመኝ ነበር መጀመሪያ ላይ።
እሺ፣ እስኪ አሁን ደግሞ ማለት እናትነት ብዙ ጊዜ ሁላችን ብንረዳውም እናት ማለት ምን ማለት ነው ብለን ሁላችን የምንረዳው ነገር አለ፣ ወንዶችም ሴቶችም። በይበልጥ ደግሞ እናት የሆነች ሴት ብቻ ነች እናትነትን በደንብ ልታውቀው የምትችለው። እስቲ ይህንን ነገር ለወንዶችና ልጅ ላልወለዱ ሴቶች እናትነት ማለት ምን ማለት ነው? በግልጽ አማርኛ እስቲ እንዲገባን አድርጋችሁ ንገሩን እስኪ ከእናንተ ተሞክሮ። በአንድ ቃል አይደለም ያልኩት፣ በአንድ ቃል ሳይሆን በግልጽ ቋንቋ ወይም ደግሞ እንዲገባን አድርጋችሁ እስኪ ንገሩን በእናንተ አስተያየት።
ሊዲያ እስቲ አንቺ ጀምሪ።
ከባድ ጥያቄ ነው። በጣም በጣም ከባድ ጥያቄ ነው። ከራስህ በላይ የምታስቀድምለት ነገር፣ ከራስህ የአንተ life፣ የስራ ምርጫ፣ ሁሉ ነገር ከዛ በኋላ የሚወሰነው በልጆች ይሆናል። ስለዚህ orbit የምታደርገው በቃ ፕላኔት ናቸው ልጆች፣ orbit የምታደርገው አንተ በእነሱ ዙሪያ ነው። እንደዛ ብዬ ብገልጸው ይቀላል ብዬ አስባለሁ።
አሪፍ ገለጻ ነው።
አዎ፣ እውነት ነው። እኔም ከወለድኩኝ በኋላ ለነዛ ልጆች መኖር እንዳለብኝ ነው የተገነዘብኩት። እና እንዳልኩ ልጆቹ ትንሽ ከጊዜያቸው ቀድሞ ስለመጡ መጀመሪያ ስራ ሰራ ነበረ፣ አስተማሪ ነበርኩ የግል ኮሌጅ ላይ። ያንን ስራ መተው ነበረብኝ። ስለዚህ ለ6 ወር ስራ አቁሜ እነሱ እስኪያድጉ ለእነሱ የሚያስፈልጋቸውን ነገሮች ማድረግ ነበረብኝ። እናም ከዛም በኋላ ለነዛ ልጆች በቃ ራስህን ትተሃል። አንዳንድ ጊዜ ፀጉር ቤት መሄድ ካለብህ ፀጉር ቤት አትሄድም። ለ6 ወር ያህል እኔ ለምሳሌ ፀጉር ቤት አልሄድም ነበር፣ አስፈላጊ ሁሉ መስሎ እስከማይታየኝ ድረስ ማለት ነው። ለራስህ የምታደርገው ነገር ራሱ እንደ በደል ይሰማሃል። የሆነ እቃ ስትገዛ ወይኔ ለልጆቼ ማድረግ ነበረብኝ ነው የምትለው። የሆነ ነገር ስትበላ ራሱ ልጆቼ ሳይበሉ እንዴት እኔ እበላለሁ እያልኩ ሁሉ ማሰብ ትጀምራለህ። እና እንደዛ ካንተ የወጡ ኃላፊነት የተሰጠ ሌላ ህይወት ስላለ ሙሉ በሙሉ ለእነሱ መኖር እንዳለብህ አይነት ስሜት ነው የሚሰማው።
እሺ፣ እዚሁ ላይ እስኪ እናንሳውና እንለፍ። ከመውለዳችሁ በፊት እናትነት ብላችሁ የምታስቡት ነገር አለ። ከዛ በኋላ ልክ ከወለዳችሁ በኋላ ደግሞ እናት ከሆናችሁ በኋላ ያለው ስሜት አለ። ምንድን ነው ልዩነቱ? እንደጠበቃችሁት አግኝታችሁታል?
እውነት ነው የሚባለው ነገር እኮ እናት ካልሆንሽ በስተቀር እናትነት አይገባሽም የሚባለው ነገር በጣም ትክክል ነው። በቃ እኔ እናቴን ሳስብ የምትቆጣኝ፣ ውጭ ወጥቼ እንዳልጫወት፣ ከጓደኞቼ ጋር chill እንዳልፈታ እንዳልል በቃ የምትቆጣጠረኝ አንድ አካል ናት።
እዚህ ላይ እንደውም እኔ እናቴ ምን ትለኛለች፣ ልክ የሆነ ጥፋት ስታጠፋ ወይም ደግሞ ስልክ ስትደውል ሳላነሳላት ስቀር ወይም ደግሞ ጭራሽ ጥፍት ብዬባት ስቀር ምናምን በቃ ልክ እንደ እርግማን ይሄ ወልደህ ቅመሰው አይነት ነገር ትላለች። ኧረ ተው አትበሉ፣ ወልዳችሁ ቅመሱት ምናምን ትላለች። እና maybe እኛ ላናውቀው እንችላለን፣ እናንተ ደግሞ more of በደንብ ታውቁታላችሁ።
እውነት ነው። እኔም ራሴ ወልደሽ እዩ የተባልኩባቸው ብዙ ጊዜያት ምንድነው እንደዛ የምለው የሚበዛ ይመስለኛል። አንድ እናት ይሄን አድርጊ ያን አታርጊ የምትለው እና በጣም የበዛ ቁጥጥር የበዛ ጥንቃቄ የምታደርግ ነው ይመስለኝ። እና እኔ ራሴ ልጆች የሆነ ነገር ሆኑ ሲባል ምን ይሆናሉ አይሞቱም ራሳቸውን ይችላሉ ምናምን እል ነበር ታናናሾቼን። በኋላ ላይ ግን እኔ እናት ሆኜ ሳየው እኔ ብሼ የተገኘሁ ማለት ነው በዛ ነገር። ምክንያቱም ከዚች እዚህ ሲራመዱ እንዴ አብላለሁኝ እና እውነት ነው።
ስለዚህ እንደጠበቃችሁት አላገኛችሁትም ጭራሽ።
በጣም opposite ነው። በቃ ሙሉ በሙሉ ተቃራኒ ነገር ነው።
አዎ፣ በተለይ እኛ ደግሞ ስንማር የተማርነን ብለን ስናስብ፣ ትንሽ ፊደል ቆጥረናል ብለን ስናስብ የምናስባቸው ነገሮች አሉ። እነዚህ እናቶች በተለምዶ በዘልማድ የሚያደርጓቸው ነገሮች ብለን ግን እኛ ራሳችን ነን ብሰን የምንገኘው።
እኔ እንደውም more ከአባቴ ጋር ነበርኩ ቅርብ። አባቴ ሚስጥሬን የሚያውቀው እሱ ነው። እንዴት ነው fun father የሚባለው፣ fun parent የሚባለው አባቴ ነበረ። እናቴ ደግሞ disciplinary ናት። እንትኑ የቤቱን ሕግ የምታስከብረው እሷ ናት። አይደረግም፣ ይሄ አይሆንም የምትለኝ እሷ ነበረች። አባቴ ምን ትሆናለች፣ freedom ስጣት ነበር የሚለው። እና በደንብ ለአባቴ ቅርብ ነበርኩ። ከዚህ የዛሬ 8 ዓመት ጀምሮ ግን እናቴ ምን ያህል ትልቅ role እንደነበራት በህይወቴ ያየሁት የዛኔ ነው።
በጣም በጣም።
እሺ፣ እናንተ ከእናቶቻችሁ የወሰዳችሁት ነገር አለ? ማለት ከልጆቻችሁ ጋር?
ትከሻ ሰፊ መሆን እንዴት ከባድ ነው። በቃ ትከሻቸው ሰፊ ነው። እናቶች ሲባሉ በአጠቃላይ የማንችለው ጉድ የለም። እንግዲህ እናት ከመሆን አንጻር እኛ እያለን ላውራ በጣም ብዙ ነገር እንችላለን።
በጣም እውነት ነው። እኔም ራሴ በፊት ማለት ነው እናት የምትችላቸውን ነገሮች ታበዛቸዋለች፣ ለምን እንትን አትልም ብዬ አስብ ነበረ። እና ሌላ ደግሞ ለልጆቼ ብዬ እንዲህ አድርጌ ሲሉ ማን ምን ይባላል፣ እንዲያውም አንዳንድ ጊዜ በልጅ ቆዳ የተቀበረ ስለሌለ እንዲህ እንዲህ አታድርጊ ሁሉ ሲባል ሰማ ነበር። ለምንድነው? በጣም በልጆቼ የሚለው ነገር ስለሚበዛ። ግን እኔ እናት ከሆንኩኝ በኋላ ለልጆቼ ስል ማለት ነው በትዳር ውስጥ የሚመጡ የተለያዩ ነገሮች ቢያስከፉኝ እንኳን ለልጆቼ ስል የእውነት መተው ጀመርኩ ማለት ነው። የሆነ ነገር ላደርግ ፈልግና ልጆቹን ሁልጊዜ ማሰብ ጀመርኩ።
ስለዚህ ከዚህ ጋር በተያያዘ አንድ አባባል አለ፣ እንደውም እንደ እናቴ ሳይሆን እንደ ሚስቴ ያውለኝ የሚባል ነገር ማለት ነው። እሱ ነገር proof አድርጋችኋል ማለት ነው እናንተ።
ምን ማለት ነው?
ምን ማለት እንደሆነ ያው
ምን ማለት ይመስልሃል አንተ?
እሺ፣ እንደ እናቴ አውለኝ። ያው እናት ሁል ጊዜ መጥፎ መጥፎ ነው የምታስበው በልጇ ላይ። የሆነ ወተሽ ስትቀሪባት የሆነ ነገር አደረጉት፣ መኪና ተገለበጠ፣ ሞተ፣ እንደዚህ ሆነ ምናምን ነው የምትለው። ከዛ ደግሞ ሚስት በሚስት ደግሞ ስታየው ይሄኔ ከአንዷ ጋር ይሄኔ እየጨፈረ እየተዝናና ተመችቶት እንትን እያደረገ እኔ እዚህ ቁጭ ብዬ ምናምን እና more of ለወንድ ደግሞ እንደ እናቴ ሳይሆን እንደ ሚስቴ አውለኝ የሚለው ነገር እንትን ይላል።
ስለዚህ ሚስቶች more ተቆጣጣሪ ናቸው።
እናቶች ያሳቅቃሉ ነው።
አሁን ልታከራክሪ ነው።
ያሳቅቃሉ ነው እናቶች።
ዞሮ ዞሮ እናቶች ልጆቻቸው አግብተው ትልቅ ሆነው ምን ብለው ልጅ ናቸው ለነሱ
ይሳቅቃሉ። ያደጉ ይመስላል።
ሁል ጊዜ።
አዎ፣ ስለዚህ ባሎች
60ም 70ም ዓመት ቢሆን ለእናት ልጅ ነው።
ለእናት ልጅ ነው።
ስለዚህ እውነት ነው፣ ያው ከሚባለው ከሚታየው ነገር አንጻር የተባለ ይመስለኛል። እንግዲህ ያው እኛ እንደዛ እንላለን ማለት ላይሆን ይችላል። Basis ይኖረዋል፣ እንደዛ ለማለት መሰረት ይኖረዋል ብዬ አስባለሁ። እሱ ደግሞ ወደ ሌላ ጉዳይ
ትክክል ነው ንግግሩ፣ አባባሉ ትክክል ነው ማለት ነው።
Somehow.
እሺ እንግዲህ ተመልካቾቻችን በእናትነት ዙሪያ ከዚህ በላይም በጣም ብዙ ማለት እንችል ነበረ፣ ግን አሁን ላይ የያዝናቸው ፕሮግራሞች የተለያዩ ፕሮግራሞች ስላሉን ለአሁን ይህንን ውይይታችን እዚህ ጋር እናቁምና በቀጣይ የተለያዩ ፕሮግራሞች አሉን፣ ተከታተሉን።
እያያችሁ ያላችሁት ህይወቴን ነው። ዛሬ የእናቶችን ቀን በማስመልከት ከእናትነትና ተያያዥ ከሆኑ ጉዳዮች ጋር የምናደርገው ውይይት ነው የሚኖረን። ከሊያ ጋር የምናደርገው ውይይት እንቀጥላለን። አሁን ደግሞ ከሊያ ጋር የምንነጋገረው እናትነትን ወደሚያመጣው ወይም ደግሞ ለእናትነት ዝግጁ ስለሚያደርገው የወር አበባ ይሆናል ማለት ነው። ስለ ወር አበባ ስናወራ በተለያዩ ማህበረሰቦች ዘንድ የተለያየ አመለካከት አለ። እስኪና አንቺ በስራሽ በስራ አጋጣሚ ያሉ አመለካከቶች፣ ወጣ የሚሉ አመለካከቶች ያጋጠሙሽን አጫውቺኝ።
የሚገርመው እኛ ሀገር ብቻ አይደለም የወር አበባ እንደ ነውር የሚታየው worldwide ነው። በቃ በዓለም ደረጃ የወር አበባ የሚወራበት በግልጽ የምንነጋገርበት issue አይደለም። Even አንዳንድ ልጆች ከእናታቸው ጋር እንኳን የማይነጋገሩበት በጣም ነውር የሆነ ርዕስ ነው። ከስራ አንጻር ደግሞ ስናየው በጣም ከባድ ነው። በጣም ያሳዝኑሻል። በተለይ ከከተማ ወጣ ያለው ሁኔታ በጣም ያሳዝናል። ምንም አይነት የወር አበባ መቆጣጠሪያ፣ ምንም ንጽህና የሚጠብቁበት ነገር ምንም ነገር የሌላቸው፣ even ስለ የወር አበባ እንኳን በትምህርት ቤትም በእናታቸውም ከእናታቸውም ከቤተሰብም ከቅርብ ሰውም ምንም አይነት information የማያገኙ ልጆች ናቸው ያሉት። እንዳልኩሽ በጣም taboo ከመሆኑ የተነሳ even ትልቅ ከሆኑ የተማርን የምንለውም ሰዎች ራሳችን በግልጽ የምንወያይበት ርዕስ አይደለም። ስለዚህ በጣም ትልቅ ጉዞ ይጠብቀናል። በጣም ትልቅ መንገድ ነው የሚጠብቀን ከፊት ለፊታችን ይሄን ነገር ለማስተካከል።
እውነት ነው። እኔም ራሴ በጣም የሚገርመኝ የወር አበባ የህይወት መጀመሪያ ነው። ቅድም ስለ እናትነት ስንነጋገር አንዲትን ሴት ለእናትነት ከሚያዘጋጃት ነገር አንዱ በሰውነቷ ውስጥ እንቁላል መዘጋጀቱ ነው። ያ እንቁላል በሚወጣበት ጊዜ ነው አይደለም? የወር አበባን እስኪ እንግለጸው ምን ማለት እንደሆነ ቀላል አድርገን እና የወር አበባ የሚታፈርበት ሳይሆን የሚኮራበት ነገር ነው ማለት የምንችልበትን ምክንያት እስኪ ንገሪኝ።
በትክክል የወር አበባ ቆሻሻ ደም የሚመስለው ብዙ ሰው አለ። ማህፀናችን ለልጅ ሲዘጋጅ ይወፍራል፣ ራሱን ያዘጋጃል። እንቁላሉና sperm ሲገናኝ ግድግዳው ላይ stick አድርጎ ስለሆነ የሚቆየው ያንን ምቹ ቦታ ለማድረግ ግድግዳው እየወፈረ እየወፈረ ይሄዳል። ከወፈረ በኋላ ምንም አይነት ነገር interaction ከሌለ፣ እንቁላልና sperm የማይገናኝ ከሆነ የዛን ሰዓት ራሱን ያፈርስና በብልታችን በኩል በወር አበባ መልክ ይወጣል። ራሱን የሚያዘጋጅበት nutrition ያለው ነገር ነው እና በጣም ብዙ ሰው ቆሻሻ እንደሆነ፣ ነውር እንደሆነ፣ እግዚአብሔር ቁጣ እንደሆነ የሚያስብ በጣም ብዙ ሰው ነው ያለው። ይሄ በጣም normal የሆነ እግዚአብሔር ስጦታ፣ የ life መጀመሪያ፣ ህይወት የሚጀምርበት የመጀመሪያው ነጥብ የወር አበባ ነው። ይህንን ነገር ደግሞ ሁላችንም አምነን ተቀብለን፣ በጸጋ ተቀብለን፣ ምክንያቱም ከሴት ከነበረችበት እስከምትኖርበት ጊዜ ድረስ የወር አበባ ይኖራል። ስለዚህ life ኣችንን ቀለል አድርገን መኖር፣ ተቀብለነው መኖር ነው ያን ነው።
አዎ፣ የወር አበባን እንደዚህ በጣም እንደ ቆሻሻ ነገር አድርጎ የሚያሳየው ምናልባት አንዳንድ ሰዎች የሚሏቸው የተለያዩ ነገሮች አሉ። የወር አበባ ቅድም እንዳልሽኝ የማህፀን ግድግዳ ልጅ ካልመጣ ልጁን ለማሳደግ ያዘጋጀውን ግድግዳ አፍርሶ በደም መልክ ሲያወጣው የሆነ ነገር ነው። ከዛ ውጭ የሆነ ነገር የለም። ግን ሰው በጣም ቆሻሻ እንደሆነ አድርጎ ያስባል። አንዳንድ ሰዎች የወር አበባ በጣም የሚሸት ነገር አድርገው ያስባሉ። ግን እስቲ በዚህ ረገድ ምንድን ማለት እንችላለን? የወር አበባ ንጹህ ደም ነው። እንደዚሁም ደግሞ ከህይወት ጋር የተገናኘ ነገር ነው። ስለዚህ ቆሻሻ አለመሆኑን በምን መልኩ ብናስረዳቸው ጥሩ ነው ብለሽ ታስቢያለሽ?
የወር አበባችን ማህፀናችን ለጽንስ ራሱን ካዘጋጀ በኋላ ጽንስ ካልተፈጠረ ራሱን ስላላገለገለ ራሱ በተፈጥሯዊ መልኩ በ healthy በሆነ መልኩ ነው ከሰውነታችን የሚያስወጣው። ያ ለምን ቆሻሻ ነው፣ ነውር ነው ብለን የምናስብበት የመጣንበት ማህበረሰብ አስተዳደጋችን፣ በነፃነት የምንጠቀምባቸውን እቃዎችን ራሱ፣ የወር አበባችን manage ለማድረግ የምንጠቀምባቸው ነገሮች ከባሎቻችን፣ ከአባቶቻችን፣ ከወንድሞቻችን፣ even አንዳንድ ጊዜም ከእናቶቻችን እየደበቅን ነው የምንጠቀመው። እነዚህ ነገሮች የወር አበባ ለካ ነውር ነው፣ የወር አበባ ለካ የሚወራበት ነገር አይደለም፣ የወር አበባ ልብሴ ቢነካኝ በጣም ለካ የሚያሳፍር ነገር ነው። ይህንን እየተባልን ነው ያደግነው። ይህን እያየን ነው ያደግነው። በትምህርት ቤት እኔ አስታውሳለሁ፣ በትምህርት ቤት ሴቶችን ለብቻ ወንዶችን ለብቻ ተደርገን የወር አበባ በ28 ቀን ይመጣል፣ እንደዚህ ነው አፈጣጠሩ፣ እንደዚህ ነው ብሎ ለመናገር ብቻ ወንድና ሴቶችን ተለይተን ነበር የተማርነው።
ለይቷችሁ ነው።
ወንዶች እንዳይሰሙ ተደርጎ ሞዴስ ስንገዛ በወረቀት ተጠቅልሎ ነው የሚሸጥልን።
እንዳይታይ ማለት ነው።
እንዳይታይ በጣም የሚያሳፍር ነገር ሆኖ አንድ ሴት በ confidence የወር አበባ ላይ ነኝ ወይም period እያየሁ ነው ብላ የማትናገርበት ሁኔታ ነው ያለው። ስለዚህ ያ ከአስተዳደጋችን ከማህበረሰባችን የመጣ ነገር ነው እንጂ የወር አበባ ቆሻሻ ሆኖ አይደለም፣ ነውርም ሆኖ አይደለም።
እያያችሁ ያላችሁት ህይወቴን ነው። በወር አበባ ዙሪያ የምናደርገውን ውይይት እንቀጥላለን። የሚቀጥለው ርዕሳችን የሚሆነው የወር አበባ ንጽህና መጠበቂያ ምን ይመስላል፣ እንደ ብዙ ሴቶች ምን ይጠቀማሉ የሚለውን ከሊያ ጋር እንወያያለን። አብራችሁን ሁኑ። ህይወቴ ይቀጥላል። በቅድም እንደነገርናችሁ አሁንም በወር አበባ ዙሪያ የምናደርገውን ውይይት እንቀጥላለን። በኢትዮጵያ ውስጥ ከሶስት ተማሪዎች ሁለቱ ስለ ወር አበባ በቂ እውቀት አያገኙም የሚል መረጃ አለ። እስኪ ስለዚህ ንገሪኝ።
ቅድም እንዳልኩሽ ነው፣ የሚወራበትም ነገር ስላልሆነ በጣም ብዙዎቹ ሴቶች ተማሪዎች በአጠቃላይ ትምህርት ቤት ውስጥ biology class ላይ በጣም ብዙ የመራቢያ አካላትን ይማራሉ። ከዛ በኋላ መጥቶ መጥቶ ስለ ሴቶች የወር አበባ ሲሆን እንዳልኩሽ፣ ቅድም እንዳልኩሽ በጣም basic የሆነ በምን ያህል ጊዜ ይመጣል፣ አንድ ሴት በስንት ስንት ዓመቷ ላይ ሊመጣ ይችላል፣ ከዛ በኋላ ካልመጣ ወይም ደግሞ የወር አበባ ከቀረ ምን ማለት ነው የሚለውን ነገር ብቻ ነው basic የሆነ ነገር የሚማሩት። ያ ለህይወታቸው ምንም የሚጠቅም ነገር ሰጥቷቸው አያልፍም። ከዚህ በፊት በእኛ በመስሪያ ቤታችን ወርክሾፖች እንሰጣለን። የተለያዩ ከአዲስ አበባ ወጣ ያሉ ዩኒቨርሲቲዎች በመሄድ ወርክሾፖች እንሰጣለን እና ወርክሾፕ በምንሰጥ ጊዜ የተወሰኑ ተማሪዎችን interview አድርገን ነበር። ስለ የወር አበባ information ከየት አገኘሽ? ማንም ሰው ከትምህርት ቤት ያለ የለም። ከትምህርት ቤት ባዮሎጂ ላይ ተምሬያለሁ። ከዛ በተረፈ ግን የማውቀው ነገር የለም። በምን manage ማድረግ እንዳለብኝ አላውቅም። Even ስለ menopause ወይም ደግሞ የወር አበባ መጨረሻ ማቆሚያው ጊዜ የሚያውቁት ነገር የለም። በቃ 40 ዓመቴ ላይ ሲደርስ ይመስለኛል ይላሉ። በቃ that's it እንጂ በምን even የሚጀምሩበት እድሜ በምን ምክንያት እንደሚለያይ የሚያውቁት ነገር የለም። በየትምህርት ቤቱ ስለ ኮንዶም አጠቃቀም ያስተምሯቸዋል። በደንብ በስነ ስርዓት demo kit ይዘው ሄደው ያስተምሯቸዋል። ስለ ሞዴስ አጠቃቀም የተማሩት ነገር የለም።
በአጠቃላይ በ curriculum ውስጥ የለም ሞዴስ የሚባለው ሀሳብ።
ጭራሽ ሞዴስ የሚባል ጭራሽ የለም። ያቺ አንድ ትንሽ በጣም segment ስለ የወር አበባ ተነስታ topic ኡ ይነሳና ይታለፋል። ከዛ በተረፈ ምንም የሚያውቁት ነገር የለም ልጆቹ በጣም ከከተማ ውጭ ሳይሆን እዚህም ያሉት በጣም ብዙ Deep የሆነ ጥልቅ የሆነ ስለ የወር አበባ እውቀት የለንም።
በጣም ይገርማል። አብዛኞቹ አዎ፣ ልክ ነው። ስለ ሞዴስ ስታወሪ ምን ትዝ አለኝ፣ ከ1 ከ3 ወር በፊት የጀግኒት አበባ የሚል አንድ campaign ነበረ እና ብዙ ሴቶች ሞዴስ ማግኘት በጣም ይቸግራቸዋል እና በየትምህርት ቤቱ ለሴት ልጆች ሞዴስ የመስጠት እንቅስቃሴ ጀምረው ነበር። እና ሞዴስ አጠቃቀምን በተመለከተ ሞዴስ ካላገኙ እነዚህ ሴት ልጆች ምንድን ነው የሚጠቀሙት? እስኪ በአንቺ በስራሽ ምን ምን አይነት ነገሮችን ሲጠቀሙ አይተሻል?
ያው እንግዲህ ዛሬ ርዕሳችን በጣም ያሳዝናል እያለ ሆናል የሚቀጥለው። ሞዴስ መጠቀም አቅም ላለው ሰው፣ በየወሩ ለሚያወጣ ሰው፣ access ኡ ላለው ሰው፣ ሄዶ ሱቅ መግዛት የሚችል ወይ ፋርማሲ መግዛት የሚችል ሰው ነው። ከተማ አንድ ቀን የሚመጡ ሰዎች ይኖራሉ ለገበያ ብለው። ከተማ ውስጥ እየኖሩ በየወሩ 25 30 ብር ማውጣት የማይችል በጣም ብዙ ሰው አለ። እንዳልኩሽ ደግሞ ገና ልጆች ሲሆኑ ገና የመጀመሪያ የወር አበባቸውን እንዳገኙ ሰሞን አጠቃቀሙን ራሱ የማያውቁት በጣም ብዙ ሰዎች ልጆች አሉ፣ ሴቶች አሉ። እና ይሄ access ከሌላቸው like የወር አበባ ሲመጣ ሞዴስ ከሌለ የተሻለ ነገር እውቀት ካላት አንድ ሴት ጨርቅ ትጠቀማለች። ከዛ ደግሞ ትንሽ ወረድ ሲል ስፖንጅ ይጠቀማሉ። ጥጥ፣ ኮባ፣ ሳር፣ ኩበት የሚጠቀሙ ሰዎች አሉ። እኛ ይሄንን እኛ ከተማ ውስጥ ስንኖር የራሳችን አካባቢያችን ያለውን ነገር ነው እንጂ የምናየው ራቅ ብለን ትንሽ አናይም።
ኢትዮጵያ ደግሞ በጣም ሰፊ ናት።
በጣም ሰፊ ናት።
አብዛኛውን ገጠር ነው።
Exactly። አዲስ አበባ ውስጥ ያለ ሴት በጣም ትንሽ ነው። ከ whole ኢትዮጵያ ስታነጻጽሪው በጣም ሴት ነው ያለው እዚህና በአጠቃላይ ከአዲስ አበባ ውጭ ያሉ ሴቶች እጅግ በጣም ስለ እውቀቱም ስለሌላቸው፣ access ኡም ስለሌላቸው፣ አቅምም ስለሌላቸው በጣም የሚያሳዝን management ነው የሚጠቀሙት። እንግዲህ አስቢ፣ ኮባ፣ አንድ ሴት የወር አበባዋን ለመቆጣጠር ኮባ፣ ኩበት መጠቀም፣ ሳር፣ የደረቀ ሳር፣ የሳር የግንድ ምንድን ነው የዛፍ ልጥ።
ልጡ ነው፣ ደረቁን።
ያን ያን ነው የሚጠቀሙት።
በጣም ይከብዳል።
እና እኛ ያን ስናስበው በጣም እድለኛ እንደሆነ አስባለሁ በጣም።
አንዳንድ ቦታ ደግሞ እንዲያውም የወር አበባ በሚያዩበት ጊዜ ከቤት ሁሉ ያስወጧቸዋል የሚል ነገር አለ።
ልክ ነው። ከባሏ ጋር መተኛት የማይፈቀድበት ቦታ አካባቢ አለ። ምግብ ማብሰል የማይፈቀድላት፣ የተቀደሱ ቦታዎች መሄድ የማይፈቀድበት ቦታ በጣም ብዙ ቦታ አለ። አንድ ሴት ልክ የወር አበባዋን ስትጀምር ከቤት ትወጣና ልክ ስትጨርስ ተመልሳ ነው ወደ ማህበረሰቡ የምትቀላቀለው። በዛን ሰዓት ልጆቿን አታይም፣ ባለቤቷን አታይም፣ አታበስልም ምግብ። በቃ ሙሉ በሙሉ ከማህበረሰቡ ተገልላ ነው የምትቀመጠው። ከዛ ከጨረሰች በኋላ ደግሞ ትመለሳለች። የዛኔ ንጹህ ነሽ ተብላ ነው ወደ ማህበረሰቡ የምትቀላቀለው።
በጣም አመሰግናለሁ ሊያ። የሴቶችን የወር አበባ ንጽህና ለመቆጣጠር እናንተ ይዛችሁ የመጣችሁት አዲስ ነገር አለ። ከጥቂት ቆይታ በኋላ ምን አዲስ ነገር ይዘው እንደመጡ እናሳያችኋለን። አብራችሁን ሆኑ። ለሴቶች የወር አበባ ንጽህና መጠበቂያን ቀለል ለማድረግ የተለያዩ መንገዶች እየመጡ ነው። በተለይ ደግሞ አሁን እየመጡ ያሉ አዳዲስ መንገዶች አሉ። ሊያ፣ ምን አዲስ ነገር ይዛችሁ መጥታችኋል?
እንግዲህ እዚህ ጋር እንደምታያቸው ኖብል ካፕ ይባላል። ይህን የመሰረተችው ሳራ አይክለንድ ትባላለች። ግማሽ አሜሪካዊት ግማሽ ኢትዮጵያዊት ናት። መጀመሪያ cup ኡን የሞከረች ጊዜ ምን ያህል ህይወትን ሊቀይር እንደሚችል አየች። ከዛ በኋላ ነው ወደዚህ ሀገር ምን ያህል ደግሞ የኢትዮጵያ ሴቶች ምን ያህል ሊጠቀሙበት እንደሚችሉ አስባ ነው ወደዚህ የመጣችው። እንደምታያት በጣም እንደዚህ በምታምር እቃ ነው ታሽጋ የምትመጣው። ውስጡ ይሄ ቦርሳ አለ።
የት ነው የሚመረተው ማለት ነው?
አሁን import ነው የምናስደርገው። እንግዲህ እግዚአብሔር ካለ በሚቀጥለው ዓመት እዚሁ ማምረት እንጀምራለን። የተሰራችው ከ medical grade silicone ነው። በጣም እንደምታያት soft ናት። ሁለት አይነት size አለው። ተለቅ የምትለዋ ከ30 ዓመት በላይ ለሆኑና ለወለዱ ሴቶች ይመከራል። አነስ የምትለዋ ደግሞ ከ30 ዓመት በታችና ላልወለዱ ሴቶች ይመከራል። እንግዲህ እንደምታያት በጣም ትንሽ ናት። በጣም ትልቅ ቢመስለንም ትንሽ ነው ውስጣችን ሲገባ።
አዎ፣ ከሌላው ከሞዴስ ወይም ደግሞ ከሌሎቹ ይሄንን እንደ አማራጭ ያመጣችበት ምክንያት ምን ነበረ? ምንድን ነው ልዩነቱ ከሌላው ሞዴስ?
በጣም አሪፍ ጥያቄ። ቅድም እንዳልኩሽ ሁሉም ሴት፣ ሁሉም ሴት አይደለም፣ በጣም ትንሽ ሴት ነው afford አድርጎ መግዛት የሚችለው ሞዴስን። ይሄ ግን አንዱ ለ5 ዓመት ነው የሚያገለግለው። ለ5 ዓመት ስለሚያገለግል የአንድ ጊዜ ወጪ ይሆናል ማለት ነው። አንድ ኖብል ካፕ ከገዛሽ፣ መጠቀም ከጀመርሽ ከ5 ዓመት በኋላ ነው።
በጣም ውድ ይሆን?
በፍጹም፣ 200 ብር ብቻ ነው እየሸጥን ያለ ነው። 200 ብር ብቻ ነው የሚሸጥ ያለ ነው። በተለያዩ ፋርማሲዎች ይገኛል። ፋርማሲዎች ጋር ሲደርስ ደግሞ 230 ብር ይሆናል የእነሱን profit ጨምረው። አንደኛ ሞዴሶች ላይ እና ታምፖኖች ላይ የሚገኘው ኬሚካል እዚህ ኖብል ካፕ ላይ የለም። ኖብል ካፕ ሙሉ በሙሉ ከኬሚካል ነፃ ነው። ለማህፀን ኢንፌክሽን፣ ለሌሎች ችግሮች የሚያጋልጠን ብዙ ለኬሚካል መጋለጣችን ኖብል ካፕን በምንጠቀምበት ሰዓት አይኖርም ማለት ነው። ሁለተኛ ቅድም እንዳልኩሽ የአንድ ጊዜ ወጪ ነው። በየወሩ አንድ ሴት ማውጣት አይጠበቅባትም። አንድ ጊዜ የገዛችው ለ5 ዓመት ያህል ምንም ወጪ አይጠበቅባትም ማለት ነው። በዛ ላይ ደግሞ ለ environment ኣችንን ደግሞ ስናስብ አሁን በጣም እየተቸገርን አይደል ያለ ነው። Global warming በጣም እየተቸገርን ያለንበት ሁኔታ ነው ያለ ነው እና ወደፊት future ልጆቻችን የሚቀጥለው generation ምን ይሆናል? አንድ ሞዴስ በጣልን ቁጥር 800 ዓመት ይፈጅበታል ለመበስበስ።
ለማድረግ።
ይሄ በ5 ዓመት አንድ እቃ ነው የምንጥለው። ስለዚህ ያንንም save እናደርጋለን።
አጠቃቀሙስ ምን ይመስላል?
አጠቃቀሙ ሁለት አይነት አስተጣጠፍ አለው። አንደኛው አስተጣጠፍ ለሁለት በማጠፍ ከዛ ሀ ቅርጽ እንዲይዝ እናደርገዋለን። ሀ ቅርጽ ከያዘልን በኋላ አንድ ይሄን አንድ አስተጣጠፍ እንለዋለን። ሁለተኛው ደግሞ አንዷን ጫፍ ወደ መሀል በመግፋት ሶስት ማዕዘን ቅርጽ እንዲይዝ እናደርገዋለን። አንዷን ጫፍ እችን ጫፍ ወደ መሀል እንገፋታለን። ከዛ ሶስት ማዕዘን ቅርጽ ይኖረዋል ማለት ነው። ከዛ የሚመቸንን አቀማመጥ አቋቋም ከመረጥን በኋላ ሰውነታችንን ፈታ ለቀቅ እናደርገዋለን። ከዛ የተመቸንን አስተጣጠፍ ከመረጥን በኋላ በቀላሉ ይገባል ማለት ነው። በብልታችን በኩል ይገባል። ልክ ትክክለኛውን ቦታ ሲያገኝ ተከፍቶ ይቀመጣል። ልክ በታችኛው ከብልታችን የታችኛው canal ላይ ማህፀን አፍ ጫፍ ላይ አይደርስም፣ ከታች ነው የሚቀመጠው። Loop ለሚጠቀሙ ሴቶች ላልሽው ደግሞ አንድ ሴት loop ካደረገች በኋላ 3 ወር ያህል መጠበቅ አለባት ኖብል ካፕን ለመጠቀም። ሁለት loop ሁለት ክር አላቸው። እነሱን ከተጠቀመችና ከማስገባቷ በፊትና በኋላ Check ማድረግ በቦታው መኖሩ። እንደዛ ከሆነ ከ3 ወር ካለፈው ምንም ችግር ሊያጋጥማት አይገባም። በትክክል ገብቶ ይቀመጣል፣ ራሱ ተከፍቶ ይቀመጣል። መከፈቱን ደግሞ ከስር ሶስት ክርክሮች ይታያሉ። እነዚህ ሶስት ክርክሮች ጣታችንን በማዞር ሙሉ ክብ መሆኑን check እናደርጋለን። በደንብ ካልተከፈተ እንደዚህ ቢሆን አሁን ለምሳሌ እናውቀዋለን። ስለዚህ አውጥተን ድጋሚ ማስገባት እንችላለን ማለት ነው።
ሞልቶ አይፈስም አሁን እሱ ውስጥ?
በጣም ብዙ ምን የሚፈሰን ነው አይደል የሚመስለን፣ ግን አይፈሰንም። አንድ እንዴት ነው፣ አንድ ውሃ ጠብ ስትል አንድ ጨርቅ ላይ ወደ ጎን ነው የሚሰፋው እንጂ በጣም ብዙ ሆኖ አይደለም። እዚህ ውስጥ በሚጠራቀም ከ10 እስከ 12 ሰዓት ያህል ድረስ ሰውነታችን ውስጥ መቀመጥ ይችላል ካለምንም ችግር። በጣም heavy flow አለኝ፣ በጣም ብዙ ፈሳለሁ ብላ የምታስብ ሴት ካለች ደግሞ በ8 ሰዓትም check ማድረግ ትችላለች። ይሄ ምንድነው power ይሰጥሻል። በየጊዜው ሱቅ መሄድ፣ ፋርማሲ መሄዱ አይጠበቅብሽም። ሽንት ቤት ሄደሽ፣ መጸዳጃ ቤት ሄደሽ ወጣ አድርገሽ check ማድረግ ነው። ስለዚህ በቀላሉ ለማውጣት ደግሞ ይሄንን ይዘን በፍጹም መጎተት የለብንም። እችን ክርክሯን ይዘን ጫና በመቆንጠጥ የሚፈጥረውን seal እንሰብርና አውጥተን ደፍተን በንጹህ ውሃ ለቅልቀን፣ ከሌለን በሶፍትም ጠራርገን ድጋሚ መጠቀም እንችላለን። ሁል ጊዜ እጃችን ንጹህ መሆኑን ማረጋገጥ መቻል አለብን።
ሴቶች አሁን የተጠቀሙበት ነው እኛ ሀገር እና የእነሱ ምላሽ ምን ይመስላል? አንቺ ተጠቅመሽበታል?
እኔ በደንብ። እኔ አሁን 9 ወር አካባቢ ሆኖኛል ከመጠቀም ከጀመርኩ። ከዛ በኋላ ሞዴስ ገዝቼ አላቅም። አሁን አዲስ እንደመሆናችን መጠን እና ደግሞ ቅድም እንዳልኩሽ ከባህላችን አንጻር ትንሽ ወደ ማህበረሰቡም ለመግባት ትንሽ ይከብዳል። ምክንያቱም ማህፀን ነው፣ ወደ ውስጥ የሚገባ ነገር ነው፣ ድጋሚ አውጥተን የምንጠቀመው ነገር ስለሆነ ትንሽ ለማህበረሰቡ እስኪቀበለው ድረስ ትንሽ ያስቸግራል። ግን አንድ ጊዜ አንድ ሴት ከሞከረችው እና ከተስማማት ከዛ በኋላ ወደ ሌላ ነገር እንደማትሄድ እርግጠኛ ነኝ።
እንደነዚህ አይነት ምርቶች ሞዴስን ጨምሮ ይሄም ሊበረታታ ይገባል። በተለይ በመንግስት የሚጣለው ታክስ በጣም መቀነስ አለበት የሚሉ እንቅስቃሴዎች ነበሩ። ያ ነገር ምን ነገር ደረሰ? እናንተስ ታክስ አለባችሁ?
በትክክል 67% ታክስ። የማንኛውም የሴቶች ንጽህና መጠበቂያ ማንኛውም product ልክ እንደ ቅንጦት እቃ ታይቶ 67% ታክስ አለው። ያ ደግሞ ዋጋውን ከፍ እንዲያደርግ ያደርገዋል። ዋጋው ከፍ ካለ ደግሞ ብዙ ሴቶች መግዛት አይችሉም። Even ሞዴስ ይሄም ካልተስማማት ሞዴስ መጠቀም የምትፈልግ ሴት ልትኖር ትችላለች። Even እሷ እንኳን afford እንድታደርገው ዋጋው ግዴታ መቀነስ አለበት። ስለዚህ እንግዲህ የመንግስት
የሚመለከታቸው አካላት
ይሄን ነገር አሁን at least ጀግኒት የሆነ እንቅስቃሴ ጀመሩት ነበረ exempt ለማድረግ ታክስን። ምን ደረጃ እንደደረሰ እርግጠኛ አይደለሁም። ግን በሚያስፈልገው ነገር በሙሉ ሁል ጊዜ ከጎናቸው ነን። እኛም ይሄ ነገር 67% እጅግ በጣም ትልቅ ብዙ ታክስ ነው። በነፃ መሆን ሲገባው በጣም ብዙ ነገር ነው።
እኛም የሴቶችን ሕይወት ሊያቀሉ በሚችሉ ነገሮች ላይ መንግስት ሊያደርግ የሚገባውን መልካም ነገር ሁሉ እናበረታታለን። በጣም አመሰግናለሁ ሊያ።
አመሰግናለሁ።
እንግዲህ ተመልካቾቻችን፣ የዛሬው የህይወቴ ፕሮግራም የተከታተላችሁትን ይመስል ነበረ። በጣም ብዙ ትምህርቶችን እንደወሰድን ተስፋ አለኝ። በተለይ ደግሞ ይሄ በቅድም እንግዳችን እንደተናገረችው የሴቶች የንጽህና መጠበቂያ እቃ ልክ እንደ luxury፣ እንደ ቅንጦት እቃ 67% ታክስ መኖሩ በጣም ይሄ አግባብም አይደለም።
አታውቅም ነበር አንተ?
አዎ፣ እኔ አሁን ይሄን አላውቅም ነበር። ብዙዎቻችንም የምናውቅ አይመስለኝም ነበር እና በዚህ ዙሪያ ላይም እንግዲህ መንግስት የራሱን ኃላፊነት ቢወጣ ብዬ አስባለሁ።
እውነት ነው፣ እውነት ነው።
የዛሬው የህይወት የዘልማድ ጥያቄስ ምንድን ነው የሚሆነው?
የዛሬ የህይወት የዘልማድ ጥያቄያችንም የሚሆነው ከወር አበባ ጋር የተያያዘ ጉዳይ ይሆናል። ብዙ ሰዎች በወር አበባ ጊዜ የጾታ ግንኙነት በሚደረግበት ጊዜ አይረገዝም ብለው ያስባሉ። ስለዚህ እንደተለመደው የምትስማሙ በዚህ በ8228 ላይ A በማለት፣ የማትስማሙ ደግሞ B በማለት የተለመደ መልሳችሁን አድርሱን። ሳምንት እንገናኝ። መልካም የእናቶች ቀን።